ብትን ሽር ብትን።
ሰላም ሰላም guys ኦች፣ እንዴት ናችሁልኝ? ዮባ ነኝ። እንኳን ወደዚህ ቻናል በድጋሚ በሰላም መጣችሁልኝ እላለሁ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። ያው ዛሬም እንደተለመደው አዝናኝና ጽድት ጽድት ያሉ አዳዲስ ቪዲዮችን ይዤላችሁ መጥቻለሁ ማለት ነው። ከዮባ ጋር ዘና ፈታ ትላላችሁ ማለት ነው። ይመቻችሁ። እንዲህ ቼዝ በ pin ቆንጆ ነው፣ ቆንጆ ነው። በደረቋ ግን እንዴት ነው king ኡ queen ኡ castle ኡ የቱ ጋር ነው? ማን ነው የሚለየው? ወይስ ዳማ ነው? ዳማ ነው መሰለኛ።
For the broken hearted. Silent prayer for the faded party. And I am gonna be just
इतने तेजस्वी लोग
ይመቻቸው። የምር ጥግ ድረስ ማለት ነው። ዳማ ነው መሰለኝ።
हैं हमारे, जितने शानदार विचार रखते हैं और कुछ लोग मनोरंजन भी करवाते हैं।
Life is now or never.
የምር ይመቻቸው። አሁን እንዲህ በቃ እየተዝናና እንደዚህ ነው እንጂ የምር ውይ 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 ውይ። የምር ግን ዘንድሮ ማለት ነው በሼባው ነው የባሰው። For real ማለት ነው። በሼባው ማለት ነው እንዳለ እንዲህ እናንተ እንዳለ እንደዚህ ነው። ሰላም ስትሉ እናንተ እንዲህ ይላል። ይህ መጥቶ ይኸው የሚሰራው ጋንጃ በሉባንጃ ጭስ ማለት።
በ French ገደላት ማታ።
አንሱ አንሱ አንሱ፣ ቆይ ቆይ።
ብዙ ሰው ቅሬታ ያቀርባል። ቅሬታ የሌለበት መስሪያ ቤት የለም። ግን እኛ አሰራራችን ግልጽ ነው። በጉቦ ነው የምንሰራው። ማለት እንደ የትኛውም የመንግስት መስሪያ ቤት እጃችንን ዘርግተን እንቀበልሃለን። ግን እጃችን ላይ ገንዘብ ያላስቀመጠ ሰው ካለ እዛው ጋር ነው መስኮት
ምንም hesitate የለም። በቃ ምንም በቃ ትጠበሳለህ። የትኛውም ቀበሌ፣ የትኛውም ወረዳ፣ የትኛውም መስሪያ ቤት ሂድ፣ እጅ ላይ ካላስቀምጥ እዛው መስኮት ላይ
ዘግተን የምናስወጣው። እንዲህ አይነት ቀልድ አናውቅም እኛ። እንዴ እኛ ምን እንሸቅል እንዴ? አትገንባ ከፈለግ አትገንቡ፣ አትገንቡ። እንዴ አይደለም ቆርቆሮ ማደስ፣ አይደለም ፎቅ መስራት፣ የቆርቆሮ ምግብ ለመስራት ራሱ የግንባታ ፍቃድ ማወቅ አለበት። እንዴ ያለኛ ፍቃድ በፕሮቲን ራስን ልትገነባ ይሄ ነዋ።
ይሄ ነዋ። የምር ግን ዘንድሮ የትም ቦታ ብትሄድ ያለ ብር ንቅንቅ የለም። በቃ የሆነች ነገር ካልገጨ ጉድ ፈላ፣ ጉድ ፈላ ማለት ነው። አብሶ ደግሞ መንጁሌ ላይ በቃ መንጃ ፍቃድ ላይ አባቴ የፈለገ pro ብትሆን መንጃ ፍቃድ ለማውጣት ብር ካልገጨ በቃ አይሰሙም። የምር እኔ በጣም ብዙ ጊዜ ስላጋጠመኝ ነው፣ በጓደኞቼም በእኔ። ይህ ልብስ ቦንዳ በጨረታ በአምስት በአምስት በ10 በ10 ነው። ግን አሁን አለ እንደዚህ የምር ወደ የት ነው አስኮ ምናምን መሰለኝ፣ ወደ አስኮ ምናምን አካባቢ መሰለኝ ያለው እንደዚህ ያ ይመስለኛል። እንደዛ አለ ጠዋት ላይ ሄደው ምናምን ሲጫረቱ ምናምን ያ ብዬ ነው።
አትገኙ። በዛ ላይ ደግሞ assignment ም ተሰጥቶ ይሆናል። በተማሪ ላይ በጣም careless እየሆናችሁ ነው። እኛ ደግሞ መማር ነው የምንፈልገው። በዛ ላይ ደግሞ ሁሉም ተማሪ ጥሩ ነገር ነው። በቃ ከዚህ በኋላ ተሰጥቶ ይሆናል። በተማሪ ላይ በጣም careless እየሆናችሁ ነው። እኛ ደግሞ መማር ነው የምንፈልገው።
በዛ ላይ ደግሞ ሁሉም ተማሪ ጥሩ ነገር ነው። በቃ ከዚህ በኋላ እንድታስተምረን አንፈልግም። ምንም mood ህም አልተመቸንም ይቅርታ እና ከቻልክ በቃ ባታስተምረን።
አረ የዘንድሮ ተማሪ እንዴ አፎት እሱ እንደዚህ ደፍሮ ይናገራል። ይሄማ ሳክስ ነው። ይሄ ሳክስ ነው።
ሁሉም ተማሪ ተሰባስቦ የሰራው ነገር ነው። ለመናገር ከሆነ ደግሞ አትመቸንም፣ ጭራሽ አትመቸንም። ምን አላ ትምህርትን ወደን እንኳን እንማር ቢባል አትመቸንም። የሆነ ወይ mood አይመች ወይ የሆነ ነገር ብቻ።
ኧረ አሳዘነ። የምር ሞራል ክሽ ክሽ።
በቃ mood አይመቸንም። ምንድን ነው አትረዳም እንዴ? አይመቸንም mood። ያልጨረስከው ነገር አለ? ምን ማለት ነው? ያልጨረስከው ነገር ካለ ወደዛ አልወጣም። በቃ
ኧረ ዋር።
እንዳትነካኝ፣ እንዳትነካኝ፣ ሚስተር ትበላኛለህ፣ እንዳትነካኝ። ልቀቀኝ፣ ልቀቀኝ።
ምን አይነት ባለጌ ተማሪዎች ናቸው ግን የምር ምን አይነት ጥጋብ ነው የምር። ኧረ በስመ አብ። እንዲህ ወይ prank ምንም ከሆነ እንደዚህ አይባልም። ሲጀመር ነውር ነው እንዴ እኩያ ያደረገው እንዴ እግዚአብሔርን። እንዴ የምራችሁ ነው እንዴ? April the fool አላለም? እንደዚህ ምን አይነት ሳክስ ነው ከአስተማሪ ጋር? ኧረ በስመ አብ። የምር ግን እኔ እንጃ ዘንድሮ ተማሪ ግን አፍሎታል በጣም ልበል ልበል ትላለህ። ግን እንዴ ምንድን ነው April the fool ብሎ ቁጭ አስተማሪ ሊያስተምር የመጣውን ብትንትን እኮ ነው የሚያደርጉበት።
መልሱልኝ። በቃ 700 እችን 715 ብር አልገዛም፣ አልገዛም። በቃ መልሱልኝ።
ደረሰኝ ሳይወጣ ነበር አመጣ
አንዱ ነው 700 ብር። ቆይ እስኪ።
መልሱልኝ። በቃ 700 እችን 715 ብር አልገዛም፣ አልገዛም። በቃ መልሱልኝ።
ደረሰኝ ሳይወጣ ነበር አመጣ
እኔ አላቅም። በቃ እኔ በታሪክ እንዴ አልሰጥም፣ አልበትነውም ብሩ። No, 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 no።
እንዴ የምር ከባድ ነው በጣም ማለት ነው። 715 ብር 9 ፍሬ ብርቱካን፣ 9 ፍሬ አይደለም 12 ፍሬ፣ 12 ፍሬ ብርቱካን እንደዚህ 712 ብር ይታያችሁ የታያችሁ እንዴ የትኛው ኧረ በስመ አብ። ይሄኔ እኮ አናፍርም። የዛሬ 2 ዓመት ምናምን ደግሞ ወይ ደጉ ዘመን 12 ፍሬ እኮ በ715 ብር ገዝተን ነበር። አሁን ግን ሁለት ፍሬ በ700 ብር ሆነ የምንልበት time እኮ ሩቅ ነው አንልም፣ ቅርብ ነው። አሁን እዚች ነው። ኧረ ግን በስመ አብ ኑሮ ግን ወዴት እየሄደ ነው? ኧረ አብቹ ኧረ ተው ግን የሆነ ነገር እሺ እንቀጥል።
በወር 26 ሚሊዮን ብር እያገኘሁ ነው።
ስንት ነው ያለው? ቆይ።
በወር 26 ሚሊዮን ብር እያገኘሁ ነው።
26 ሚሊዮን ብር በወር እያገኘ ነው። እና በዚህ ትሰራለህ ታዲያ ምን ይሰራል እዚህ? ጊዜ ኖሮት ምንድን ነው ይናል? ወይስ መሬት ነው የሚቸበችበው እንዴ? እኔ ልክፈትልሽ እኔ እናት፣ እኔ ክፍት ልበልሽ።
23 ሚሊዮን ብር።
ያ ባርሾ ባና ባርዬ ባና።
በወር 23 ሚሊዮን ብር ደግሞ እሱ 26 ሚሊዮን ብር ነው ያለው፣ እነሱ 23 ሚሊዮን ብር አሉ። ድራማ ነው እንዴ?
ምን አይነት ስራ ቢሰራ ነው በወር 26 ሚሊዮን ብር? አብቹ ራሱ እንደዛ ቢዘርፍ 26 ሚሊዮን ብር አያገኝም። እኔ አላልኩም፣ እኔ አላልኩም፣ እኔ አላልኩም። ለነገሩ ይገኛል። የህዝብ ብር የሚዘረፍ ከሆነ ከተማ አስተዳደሩ ራሱ በ2 ቢሊዮን ብር አይደለ እንትን የተባለ የታደሰ ያሉት አሉ ነው። እኔ አላውቅም እንግዲህ አሉ ነው አሉ አለ። የምር ሙድ አላት ማለት ነው። ግን ስላጅ እስካሁን እየጠበቅንሽ ነው። ኧረ የስምንተኛው ሺህ ንጉስ መች ነው የምትነሳው? ግን መች ነው የምትነሳው? እስኪ ንገር፣ መች ነው የምትነሳው? እስኪ ተነስና ይህን አናታችን ላይ ፊት ያለው ኑሮውን እስኪ አብርድልን። ስቀልድ ነው፣ ስቀልድ ነው፣ ስቀልድ ነው።
የዘንድሮ ዶሮ
ይመቸው ማርያም። ኧረ
በጣም ነው የሚንፈራፈረው። አይተኸዋል? ረገጥ ማድረግ ነው አባቴ። የዘንድሮ ዶሮ አልተቻለም። 900 ብር ገብቶ በቃ።
እንዴ ዶሮ 900 ብር?
900።
የምር by the way እኛም የገዛነው ዶሮ በ750 ብር ሞተች። ማለት ንፋስ ይዟት ሄደ።
ኢትዮጵያ ውስጥ የከተማ ነዋሪ ከመሆን ወጣ ብሎ በትንሽዬ ጎጆ መኖር ጤነኛ ቤተሰብ ይፈጥራል።
Okay.
A few moments later.
ያብቹ።
Y'all know what time it is. Wasabi. Sunday. Away, yeah.
ሽርብትን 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 እያለች ልጅቷ እረታችን በዳሌ በባቷ ልቤ እንደውን ተሸንፎላታል።
ጥበብ ጥበብ ማለት ነው። ከዚህ ሰውዬ እንዴት እንደምታይ ታውቃላችሁ? ታውቃላችሁ? ጥበብን ቀበርናት። በቃ ተቀብራለች። ጥበብ ጠፋች። ምንም ማድረግ አይቻልም። እንግዲህ እዚህ ጋር የሚያስጠላ። እሺ፣ እኛ ቆይ ምን እናድርጋችሁ? ይህ የኢትዮጵያ ሕዝብ ቆይ ጆሮ የፖለቲካ መደንቆሪያው ነው። የእናንተ ጥበብ ከሌላችሁ ሰዎች መደንቆሪያው ነው። የኑሮ ችግር መደንቆሪያው ነው። እንዴት ነው የምንሆነው? ኧረ ተው፣ የት እንሂድ? እንበድ እንበድ። ይሄን የቀራችሁ በስንቱ እንበድ? እሺ ቆይ በስንቱ እንበድ? By the way አማኑኤል ያሉት ሰዎች ጤነኞች ናቸው፣ ጤነኞች ናቸው። ይሄን ማወቅ አለባችሁ።
በይ እንዳሻሽ አድርገኝ ብለዋታል። ሽርብትን ሽርብትን ይመርብኝ ደስ በላይ ብላ እንደ ልዕልት አምራና ተኩላ ብትወጣ ወደ አደባባይ ልቤ ከዳኝ ሰውነቷን ሲያይ።
ጭራሽ አልጠበቅኩትም ማለት ነው። Anyways guys ኦች፣ ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ሰላሙን ያብዛልን፣ ኢትዮጵያ ሰላሟን ይመልስላት።